የቲክቶኳ ዝሙተኛ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታይ እህቶቼ፣ እንደምን አላችሁ ወንድሞችን ጭምር ማለት ነው። እንደምን ከረማችሁ? እንዴት ቆያችሁልኝ? እንግዲህ ኢንሻአላህ አያሌ አዳዲስ የቻናላችን ቤተሰቦች እንኳን ደህና መጣችሁ ብያለሁ። እንግዲህ ቻናላችንን በተለያዩ አማራጮቻችሁ ላይ፣ የማህበራዊ ሚዲያ አማራጮች ላይ ኢንሻአላህ share እንድታደርጉልን በአክብሮት እንጠይቃለን ማለት ነው። Like አድርጉ፣ share አድርጉት። Subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷን በመጫን ሁሌም የምንለቃቸውን እጅግ ወሳኝ የዲን ፕሮግራሞች፣ ሸሪዓዊ አንገብጋቢ ርዕሰ ጉዳዮችን ነው የምናነሳው በዚህ ቻናል። ስለዚህ ፈጥኖ እንዲደርሳችሁ የደወል ምልክቷን በመጫን ሁሌም የመጀመሪያ ተሰላፊ መሆን ትችላላችሁ ማለት ነው። ዛሬ ኢንሻአላህ እጅግ በጣም ወሳኝ ርዕሰ ጉዳይ ነው ይዤ የመጣሁት። የቲክቶኳ ዝሙተኛ ይላል። ሐቂቃ ቲክቶክ ብቻ አይደለም፣ እንደው እሱ ጎልቶ ስለወጣ እንጂ ኢንስታግራም አለ፣ ፌስቡክ አለ፣ ቴሌግራም አለ፣ ዩቱብ ይሄ ራሱ አለ ማለት ነው። ስለዚህ በተለይ በተለይ እየተኳኳላችሁ፣ ቅንድቦቻችሁን እየተቀነደባችሁ፣ የተለያዩ ኮስሞቲክሶችን እየተቀባባችሁ በማህበራዊ ሚዲያ መስኮቶች ብቅ ብላችሁ ለብዙዎች ፊትና የሆናችሁ እህቶች አላችሁ። ሐቂቃ በዘመናችን ካስተናገድናቸው ታላላቅ ፈተናዎች ውስጥ አንዱ የሴት እህቶቻችን በተለይ በተለይ ሙስሊም መሰል የሆኑ፣ ሐታ ኒቃብና ሒጃብ እስከ መልበስ ድረስ የደረሱ እህቶች የማህበራዊው ሚዲያ ማድመቂያ ሆነዋል። እንግዲህ ቀደም ባሉት ዘመናት እንዲህ አይነት ነገር የሚታወቀው በምዕራቡ ዓለም ነበረ። በምዕራቡ ዓለም ላይ ይሄ nudism ይባላል። ይሄ እርቃንነት ልክ እንደ ዘመናዊነት ተቆጥሮ ይሄ fashion show ዎች፣ የተለያዩ ኤግዚቢሽኖች ላይ፣ የተለያዩ የማስታወቂያ ስራዎች ላይ በጣም እርቃናቸውን የቀሩ፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም كاسيات عاريات ብለዋል። ለብሰው ያለበሱ እርቃኖች ብለው በሐዲሳቸው የጠቀሷቸውን ሴቶች እናይ ነበረ። በምዕራቦች ማለት ነው፣ western ኦች ላይ ነበር የሚታየው። ዛሬ ላይ በሚያሳዝን መልኩ የኛው እህቶች ማለት ነው፣ የኛው እህቶች የማህበራዊው ሚዲያ ሰለባ ሆነው ማህበራዊ ሚዲያውን እያስተዋወቁ ከፊት እየመሩ ነው እያየን ያለ ነው። በተለይ በተለይ ቲክቶክ የሚባል እጅግ በጣም የተበላሸ ሚዲያ እያየን ነው። እዛ ሚዲያ ላይ አያሌ እህቶቻችን ሀያአቸውን አጥተው እጅግ የሚጎድፉበትን ተግባር እያየን ነው። ምን እየተሰራ ነው? ሐቂቃ ነገ አማም አላህ አንጠየቅም? ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም እረኞች ናችሁ። እረኛ ደግሞ ከሚጠብቀው ነገር ይጠየቃል አሉ። አባት የለም፣ ወንድም የለም፣ እህት አትጠየቂም፣ አባቴ በልጅህ አትጠየቅም፣ እህቴ በራስሽ አትጠየቂም፣ አላህን አትፈሪም፣ ባል ሚስትክን አትከለክልም፣ ልጅክን አትከለክልም። ወልዒያዙ ቢላህ። በጣም የሚያሳፍር፣ በጣም የሚያሳዝን፣ ኢስላምን የሚያሰድቡ እጅግ አስነዋሪ ተግባራቶችን እያየን ነው። ይህ እስከ መቼ ይቀጥላል? እንዴት ነው ነገሩ?
ወደ የት ነው እየሄድን ያለነው? ይሄ ፈሳድ እስከ መቼ ነው እንደዚህ እየተጨማለቅን እየተጃጃልን የማንም መጫወቻ ሆነን የምንቀጥለው? እህቶች ሐቂቃ ማለት ነው። ስለዚህ የቲክቶኳ ዝሙተኛ በተከታታይ የሚቀርብ ደርስ ነው። አያሌ እህቶቻችን ቲክቶክ ላይ በቆሻሻ ተግባራቶች እየተበላሹ ነው። ቲክቶክ ብቻ አይደለም፣ ዩቱብ ላይ ራሱ አያሌ እህቶች ቻናል ከፍተው ሽርፍራፊ ጥቅማ ጥቅሞችን ለማግኘት ሀያአቸውን አሳልፈው እየሰጡ ነው። ዛሬ ኢንሻአላህ ቲክቶክ ላይ ለሚሰሩ፣ ዩቱብ ላይ ለሚሰሩ ሙስሊም እህቶቼ አምስት ጥያቄዎችን እጠይቃለሁ። አምስት ጥያቄዎችን ለእነዚህ ምላሽ ሐቂቃ መስጠት ከቻላችሁ በስራችሁ መቀጠል ትችላላችሁ። እኔም ለእነዚህ ምላሾች በተከታታይ ሸሪዓዊ መልስ ይዤ እመጣለሁ። ስህተታችሁ ስለሆነ እናንተም ለእነዚህ ጥያቄዎች መልስ ሰጥታችሁ ነው ወይ ዛሬ እርቃናችሁን አደባባይ ላይ የወጣችሁት? የመጀመሪያው ጥያቄ ማን ፈቀደልሽ እህቴ? ከየት ነው ይህን ፍቃድ ያገኘሽው? አላህ ፈቅዷል እንዲህ እርቃንሽን ፊትሽን በፌር አሳብደሽ ቅንድብሽን ተቀንድበሽ ከንፈርሽን ተለቅልቀሽ ማን ነው የፈቀደልሽ እንደዚህ ሁነሽ? Millions አስቡ እስኪ የሚያየውን ሰው ማን ነው የፈቀደልሽ? ሐቂቃ ወላሂ አላህን የምንፈራ ከሆነ ለዚህ ጥያቄ ምላሽ እንስጥ። ማን ነው የፈቀደልሽ? አንቺ አደባባይ ላይ ወጥተሽ ለብዙዎች የፊትና የሸህዋ የዝሙት መንስኤ እንድትሆኚ ከየት ነው ፍቃዱን ያገኘሽው? ለዚህ ምላሽ ስጪ። ነገ አማም አላህ ትጠየቂበታለሽ። ወላሂ በመሳቅ በመጃጃል ወላሂ ሁሉም ያልፋል ያልፋል። ወጣትነቱም ያልፋል፣ ገፍላውም ያልፋል፣ ገንዘብ ማግኘቱም ያልፋል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሰው ሞትን ቀማሽ ነው ብሏል አላህ። ወደማይቀረው ሞት ነው ሩጫሽ። በየቀኑ እያንዳንዱ እርምጃዎችሽ ወደማይቀረው ሞት ነው። ይህን የምታስቢ ከሆነ ማን ፈቀደልሽ? ሁለተኛ ጥያቄ የሴት ልጅ ውበቷ ምንድን ነው? አንቺ ውበት ምንሽ ነው? ይሄ ተለቅልቀሽ ይሄ forged ነገ ጧት የሚጠፋ ውበት ነው ያንቺ እውነተኛው ውበትሽ? ኢስላም የሰጣት የሴት ልጅ ውበት ምንድን ነው? ይሄ ነው ያንቺ ውበት? ይሄ ነው የብዙ ቆሻሻዎችን comment መቀበል፣ መሳሳቅ፣ መጃጃል፣ አለቀ። ይሄ ነው ዱንያዊ ተልኮሽ፣ አበቃ፣ አለቀ። ጧት ትነሻለሽ፣ ካሜራ ትይዣለሽ፣ ቀረጻ ትሰሪያለሽ፣ ትለጥፊያለሽ፣ ትስቂያለሽ፣ ትጫዋቻለሽ፣ ትጃጃያለሽ፣ ብዙዎችን ታሞኛለሽ፣ ታታልያለሽ፣ ትረክሻለሽ፣ አለቀ። ይሄ ነው ያንቺ ውበት። ማሻአላህ በጣም ታምሪያለሽ፣ ቀጥይበት፣ ጥሩ ነው፣ አለቀ። ይሄ ነው ክፍያሽ። አላህ ይጠብቀን። ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ነገ አላህ ዘንድ ምን ምላሽ አለሽ? ብዙ ችግሮችን ብዙ ወንጀሎችን እየሰራሽ ነው። ባጭር ጊዜ ልታካክሸው የማንትችይው ልትሰርዥው የማንትችይው ብዙ ፊትናን በቅጽበት በሰከንድ globally በመላው ዓለም እያሰራጨሽ ነው የምትገኘው። እንግዲህ ዘመነ globalization ላይ ነው የምንገኘው። ከአንዱ የዓለማችን ማዕዘን የተተነፈሰ በቅጽበት ዓለምን ነው የሚያዳርሰው ያንቺ ቪዲዮ። የሆነ ግድግዳ ላይ የምትለጥፊው መልእክትሽ በሰከንዶች ነው ዓለምን ሊያዳርስ የሚችለውና ይሄ በሆነበት አግባብ ነገ አላህ ዘንድ ነገ አማም አላህ ምንድን ነው ምላሽሽ? ምንድን ነው ያንቺ ተልኮ? ምንድን ነበረ? ይሄ ነበር። ሱብሓነላህ።
ልክ ዩቱብም ላይ እንደዚህ ነው እህቶች። ይሄ ጥያቄ ርዕሱ ቲክቶከሮችን ብቻ የሚመለከት አይደለም፣ ዩቱበሮቹንም ይመለከታል። አያሌ አስነዋሪ እህቶችን እያየን ነው። ሒጃብ ኒቃብ ተለብሶ አደባባይ እየተወጣ ነው። ስለዚህ ምን እየተሰራ ነው እህቶች? ሐቂቃ አላህን አንፈራም ወይ? ነገ አማም አላህ እንጠየቃለን ብለን አንፈራም ወይ የሚል ሌላው ሶስተኛው ጥያቄ ነው። አራተኛው እየሰራሽ ያለሽውን የወንጀል ክብደት አስበሸዋል? አስተንትነሻል? የወንጀሉን ክብደት አይተሻል? በእያንዳንዱ የስሜት ህዋሳቶችሽ፣ በዓይንሽ፣ በቅንድብሽ፣ በከንፈሮችሽ፣ በምላስሽ፣ በንግግርሽ፣ በአነጋገር ለዛሽ፣ በአነጋገር ዘዬሽ፣ በሳቅሽ፣ በጠቀሳሽ፣ በጨዋታሽ፣ በንግግርሽ፣ በምትጽፊያቸው ኮሜንቶችሽ፣ በምታስቀምጨው መልእክትሽ፣ በቪዲዮሽ እየሰራሽ ያለሽውን ወንጀል አይተሸዋል እህቴ? አላህን አንፈራም? ከሰከንድ በኋላ ባንቺ ህይወት፣ ከሰከንድ አሁን ካለሽበት ከሰከንድ በኋላ አንቺ ላይ ምን እንደሚፈጠር ታውቂያለሽ? ዋስትናለሽ? አላህ ይጠብቀን። ሐቂቃ ይሄም እጅግ በጣም ሌላው አሳሳቢ ጥያቄ ነው። ስለዚህ እህቶች እባካችሁ ምን እየሰራን ነው? ወደ የት እየተጓዝን ነው? ሌላው አራተኛው ጥያቄ ነው። አምስተኛው አደባባይ ላይ በመውጣትሽ ምን ጥቅም አገኘሽ? ምንድን ነው ጥቅምሽ? ቲክቶክ ላይ፣ ዩቱብ ላይ፣ ሌሎች ማህበራዊ ሚዲያዎች ላይ በመጃጃልሽ ምንድን ነው ያገኘሽው ጥቅም? ሐቂቃ ምንድን ነው? ነገ በአኼራ የሚጠቅም ነገር ነው? አንቺን ከእሳት የሚያድን ስራ ነው እየሰራሽ ያለሽው? ምንድን ነው? እስኪ በተጨባጭ ቁጭ በይና 1 2 3 4 እነዚህ እነዚህ እነዚህን ነገሮች አግኝቻለሁ። ቋሚ የሆነ ከዱንያ ወደ አኼራ ተሻጋሪ የሆነ በዱንያም በአኼራም ሊጠቅም የሚችል ቋሚ ነገር ያገኘሽው ነገ አላህ ፊት ልትረኪበት፣ አላህ ፊት ከሚመጣብሽ ቅጣት ልትጠበቂበት የምንትችይበት ያገኘሽው ጥቅም አለ? ስለዚህ ኢንሻአላህ ይሄ ነው መሆን ያለበት። አርአያዎችሽን አስቢ ወደኋላ፣ ያንን ምርጥ ትውልድ፣ ያንን ወርቃማ ትውልድ አስቢ፣ ያን የሰሓቦች ዘመን። ያንቺ አርአያዎች ምንድን ነው የሰሩት? ምንድን ነበር ሲሰሩ የነበሩት? እነ አኢሻ፣ እነ ኸዲጃ፣ እነ ሐፍሳ፣ በአጠቃላይ ኡመሃቱል ሙእሚኒንና ምርጥ ደጋግ እነዛ ሰለፎቻችን፣ እነዚያ ምርጥ ሴት ሰሓቢያት ምንድን ነበር የሰሩት? ያንቺ አርአያሽ ማነች? ይህን አርአያ ከማን ነው የወሰድሽው? ከማን ነው የወሰድሽው እህቴ? ሰሓቦች፣ እነዛ ሴት ሰሓቦች፣ እነርሱን በመልካም የተከተሉት ምርጥ ትውልዶች ይህን ያንቺን አይነት ቆሻሻ ተግባር ሰርተዋል። አደባባይ ወጥተው እርቃናቸውን ቆመው millions ፊት፣ አላሁ አክበር፣ millions ፊት እንደዚህ ተጃጅለዋል። ይሄንን ምላሽ ስጡ። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። የዛሬው መልእክቴን ይመስላል። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።